በአዲስ አበባ ሀገረ ስብከት የታሪካዊውና ጥንታዊው ደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን የስብከተ ወንጌልና የስብከተ ወንጌል ኃላፊ የሆኑት መጋቤ ብሉይ ገብረ መስቀል በመካከላችን ይገኛሉ። እሳቸው የዕለቱን ትምህርት የሚሰጡን ይሆናል። መባችንና ስለታችንንም እንደዚሁ ወደ አውደ ምሕረቱ ከትምህርቱ በማስቀጠል የምናመጣ ይሆናል። አሁን በቀጥታ ወደ ዕለቱ ትምህርት።
ወአእመርኩ ከመ እግዚአብሔር ፈነወ መልአኮ አድኀነኒ። እግዚአብሔር መልአኩን ልኮ እንዳዳነኝ አመንኩ። ተረጋጉና ትንሽ ደቂቃ ዕለተ ሰንበት ነውና አጭር ደቂቃ ነው የምንነጋገረው። ነቃ ብላችሁ የእግዚአብሔርን ሐሳብ ስሙ። መጀመሪያ እስኪ እጃችሁን እንዲህ አድርጉና ከፍ አድርጉላችሁ፣ ከፍ አድርጉ። ቅዱስ ገብርኤል እንዲያይላችሁ ከፍ አድርጉ። አይታይም፣ ከፍ አድርጉ። እንዲህ አድርጉና በስመ አብ ትላላችሁ። በስመ አብ፣ ድምፅ የለም። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ምሕረት ቆሞስ አባ ገብረ መድኅን ገብረ እግዚአብሔር በአዲስ አበባ ሀገረ ስብከት የለሚ ኩራ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ ክቡር አባታችን መላከ ምሕረት መምህር ኤፍሬም የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ በስብከተ ወንጌል ኃላፊው ስማችሁ የተጠራ ከጠቅላይ ቤተ ክህነት ከአዲስ አበባ ሀገረ ስብከት ከክፍለ ከተማና ከየአድባራቱና ከየገዳማቱ የመጣችሁ አባቶቻችን እንደየክብራችሁና እንደየጸጋችሁ፣ አባቶቻችን፣ እናቶቻችን፣ ወጣቶች እንዲሁም ሕፃናት፣ የሰንበት ትምህርት ቤት ወጣቶች ሁላችሁንም እላችኋለሁ በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? ለታላቁ መልአክ ቅዱስ ገብርኤል፣ ለቅድስት ኢየሉጣና ለሕፃኑ ቅዱስ ቂርቆስ ዓመታዊ ክብረ በዓል እንኳን አደረሳችሁ። እስኪ አመስግኑት የደረሳችሁ። አሁን እንግዲህ የእግዚአብሔር ቃል ሲነገር እንኳን ሰዎች ውሃዎችም ዛፎችም ጸጥ ይላሉና ትንሽ ደቂቃ ለቃሉ እንስጠው። ወንጌል ሕይወት ነው። ወንጌል መድኃኒት ነው። ወንጌል ሰላም ነው። ወንጌል ይቅርታ ነው። ወንጌል ኑሮ ነው። ወንጌል ደግሞ የእግዚአብሔር መንግሥት ነው። ስለዚህ አሁን እንደሚሰማው ዝም ብላችሁ አድምጡ። እኔም እናንተንም እግዚአብሔር ያስተምረን። እስኪ ሁላችሁም ተናገሩ። እግዚአብሔር በሉ መልአኩን ልኮ እንዳዳነኝ አወቅሁ። እስኪ አመስግኑት ይህንን ታላቅ መልአክ። የሐዋርያት ሥራ ምዕራፍ 12 ቁጥር 11 ላይ የምናገኘው ኃይለ ቃል እግዚአብሔር መልአኩን ልኮ አዳነኝ ነው መሰረታዊ ነገሩ። የላከ ክፍል አለ፣ የተላከ ክፍል አለ፣ የዳነ ክፍል አለ። የላከ እግዚአብሔር ነው። የተላከ ቅዱስ ገብርኤል ነው። የተላከለት ደግሞ ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ የነበረው በወህኒ ቤት ነው፣ በእስር ነው። ወደ እስር ዝም ብሎ አይገባም። ማረሚያ ቤት ይባላል። በቤተ ክርስቲያናችን ድጓው፣ ጾመ ድጓው፣ ምዕራፉ ሲቁ ሲታረም ምላጭ ያስፈልጋል። በምላጭ ይታረማል፣ በብዕር ይጻፋል። ማረሚያ ቤት ማለት ለተሳሳቱ ሰዎች ስህተታቸውን መንገሪያና ራሳቸውን ፈልገው እንዲያገኙ ማለት ነው። ንስሐ ማለት በቤተ ክርስቲያን ቋንቋ መመለስ፣ ራስን ፈልጎ ማግኘት፣ ማንነትን ማየት ማለት ነው። ወደ ራስ መመለስ፣ ወደ ክብር መመለስ ማለት ነው። ማረሚያም እንደዚሁ ነው። ስለዚህ ወደ ማረሚያ ቤት ሰው ዝም ብሎ አይገባ። ቅዱስ ጴጥሮስ እጁና እግሩ በሰንሰለት ታስሯል። ሰንሰለት ሁለት ባህሪ አለው። ፀሐይ ከሆነ ይግላል፣ እጅ ይበላል፣ እግር ይበላል። ዝናብ ከሆነ ይቀዘቅዛል፣ እጅንም እግርንም ብረት ነውና ይቆረጥማል። የእግዚአብሔር መልአክ ቅዱስ ገብርኤል ቅዱስ ጴጥሮስ ወዳለበት ማረሚያ ቤት መጣና ጴጥሮስ አለና ጠራው። አቤት አለ። ና ውጣ ወደ እኔ አለው። እንዴት ልወጣ እችላለሁ? እግሬም እጄም በሰንሰለት ታስሯል አለ። ዛሬ በአጋንንት፣ ዛሬ በድህነት፣ ዛሬ ባለማስተዋል፣ ዛሬ በመገፋፋት፣ ዛሬ በተለያየ ነገር የታሰሩ ብዙ ወገኖች አሉንና እግዚአብሔር አምላክ መልአኩን ልኮ ይፍታል። አሜን በሉ። እጅና እግሬ ታስሯል አለው። እጅና እግርህ ላይ ያለውን ሰንሰለት ወዲያና ወዲህ በለው አለ። የሚያናግረው ክፍል አለ፣ ማን እንደሆነ አያውቅም። ነገር ግን መልእክቱ ከእግዚአብሔር እንደሆነ ሐዋርያ ነውና የመልአኩን ቃል ሰምቶ እጁንና እግሩን ሲያንቀሳቅሰው እጁ ላይና እግሩ ላይ ያለው ሰንሰለት እንደ ሲባጎ ተፍታቶ መሬት ላይ ወደቀለት። ክብርና ምስጋና ለእግዚአብሔር ይሁን። ሶስት በር አለው። ሶስቱንም በር ሲጓዝ እየተከፈተ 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 አገኘ። መጨረሻ ላይ ግን ከፊቱ የሚጓዝ አንድ ኃይል እንዳለ አወቀ። ነገር ግን ተሰወረበት። በኋላ ግን እንዲህ አለ፣ እግዚአብሔር መልአኩን ልኮ ሰንሰለቴን እንደፈታና በሩን ከፍቶ እንዳወጣኝ ይልቁንም እንዳዳነኝ አሁን ገና አወቅኩ አለ። እስኪ አመስግኑት እግዚአብሔር። አሁን ገና ገባኝ አለ። ልበ አምላክ ዳዊት እንዲህ ይላል፣ ፈነወ እምሰማይ ወአድኀነኒ አለ። መዝሙር 55 56 ቁጥር 11 ላይ ከሰማይ መልአኩን ልኮ አዳነኝ አለ። ከማን? ከጎልያድ። ከማን? ከሳኦል ጦር ጓሮ መልአኩን ልኮ አዳነኝ አለ። ከየት አለ? ከሰማይ አለ። ልዕልናውን ነው። ቅዱስ ያሬድ ደግሞ ይትፌነው ለሣህል እምኀበ ልዑል ይላል። አሁንም ልዕልናውን። ሚካኤልና ገብርኤል፣ ሱራፌልና ኪሩቤል፣ ኡራኤልና ሱራፌል ከላይ ከእግዚአብሔር ለምሕረት ይላካሉ። ይትፌነው ለሣህል እምኀበ ልዑል፣ ከእግዚአብሔር ለምሕረት ይላካሉ አለ። ለምሕረት የሚላኩ መላእክት ለመዓት እንዳይሆኑ ግን ጸሎት ያስፈልጋል አለ። እግዚአብሔር የምሕረት መላእክቱን ይላክልን። አሜን በሉ። እግዚአብሔር የምሕረት መላእክቱን ይላክልን። አዎ። እነሆ ሉቃስ ነው የጻፈው፣ ጥበበኛ ነው። የተናገረው ግን ቅዱስ ጴጥሮስ ነው። ከብሉይ ኪዳን ከአዲስ ኪዳን ትንሽ ቃላትን ላሳያችሁና ወደ ዕለቱ ታሪክ ገብቼ በጣም አጭር ሰዓት ስለሆነ ሁላችሁም ይህንን በጆሮአችሁ ሰምታችሁ በልባችሁ ይዛችሁት እንድትሄዱ እግዚአብሔር አምላካችን መልካም ፈቃድ ይሆንልን። የእሱ መልካም ፈቃድ ይሆንልን። ሌላ ላሳያችሁ፣ ትንቢተ ዳንኤል ምዕራፍ 6 ቁጥር 22 ላይ ከ19 ጀምሮ እነሆ ዳንኤል በባቢሎን በነበረበት ሰዓት በሰገነት ላይ ሆኖ መስኮት ከፍቶ ወደ ኢየሩሳሌም ይጸልይና ይሰግድ ነበር። ዳርዮስ የተባለ ንጉሥ 120 ሹማምንት ሹሞ ለእነዚያ ደግሞ በመካከል የሚላላኩ በንጉሡና በእነሱ መካከል ሦስት ማስተዋልና ጥበብ ያላቸውን ሰዎች ሾመ ይላል። ከነዚህ መካከል አንዱ ጥበበ እግዚአብሔር መንፈሰ እግዚአብሔር ያደረበት ዳንኤል ነበረ። በሚናገረው ንግግርና በሚተረጉመው ሕልም አዎ በማስተዋሉና በጥበቡ ይመቀሉ ጀመር፣ ሊያጣሉትም ጊዜ ጠበቁ ይላል። አሜሪካ ሲያየ ትለዋለች፣ ኢትዮጵያ ደግሞ ወሬኛ ማለት ነው። በወሬ ሊያጣሉት ጊዜ ይጠብቁ ነበረ ይላል። አንድ ቀን ግን ዳንኤል ዳንኤል ትላለህ እንጂ ለአንተም ለአምላክም አይሰግድም። እስኪ ለ30 ቀን ማንም ከኔ ውጭ ለማንም እንዳይሰግድ ከሰማይ በታች ከምድር በላይ በልና ሕግ አውጣ፣ በእርግጠኝነት ዳንኤል ላንተ አይሰግድም አሉት። እውነት ነው፣ ዳንኤል አይሰግድም። ለጣዖት እንዴት ይሰግዳል? አዎ አንተ ኢይሰግድ ለአማልክቲከ ርኩሳን፣ ሕፃኑ ቂርቆስ ለአንተ ለረከሰ ጣዖት አልሰግድም ብሏል። ያ የ3 ዓመት ሕፃን ዳንኤል አይሰግድም እንደተባለውም አልሰገደም። ይልቁንም ሊያዩት፣ ሊፈትኑት፣ ሊከሱት መረጃ ፍለጋ ወዳለበት ሳሎን ብቅ ሲሉ ዓይኑን ወደ ኢየሩሳሌም ገልጦ በመስኮት እጁን ዘርግቶ ወደ እግዚአብሔር ይጸልያል። ምዕመናን፣ ወደ እግዚአብሔር መጸለይ ኃጢአት ሆነ። ወደ እግዚአብሔር መስገድ ወንጀል ሆነ። እግዚአብሔርን ማመስገን መተላለፍ ሆነ። ዳንኤልን ይላል ጸሐፊው ስበብና በደል አልተገኘበትም። ነገር ግን ጠልፈው ሊጥሉት ብዙ ነገር አሉ። በአጭሩ ግን ለእግዚአብሔር እንደሰገደ አውቆ ምን አደረገ? ለተራቡ አናብስት እጁና እግሩ ታስሮ እንደ ጴጥሮስ፣ ጴጥሮስ ወደ ማረሚያ ቤት ነው፣ ዳንኤል ግን ወደ አንበሶች ጉድጓድ ተወረወረ። ንጉሡ በውስጡ ሕሊና ከሳሽ ነው፣ አይምሮ ዳኛ ነውና በተንኮል እንዳደረጉበት አውቆ ነገር ግን ማዳን ስላልቻለ ውሳኔ ነውና በራሱ ማኅተም አትሞ ጉድጓዱን ቆለፈው። ጧት ላይ ሲመጣ በሩ ሲከፈት ዳንኤል ከሰባት አናብስት ጋር ይጫወታል። ክብርና ምስጋና ለቅዱስ ገብርኤል ይሁን። አያችሁ፣ ዳንኤል ወዳጄ አለው። አቤት አለ። የምታመልከው አምላክ ከአናብስት ጥርስ አዳነህ አለ። እግዚአብሔር መልአኩን ልኮ የአናብስቱን አፍ ዘጋ። ምዕመናን፣ ቅዱስ ገብርኤልን እየላከ የሰይጣን ጠላታችን አንደበት ባይዘጋ ኑሮ እስካሁን ነበር እንዴ? የለንም እኮ። ነገር ግን ቅዱስ ገብርኤልን እየላከ አዎ የዲያብሎስን አፍ እየዘጋ እኛን በምሕረቱ በቅዱስ ቤተ ክርስቲያን ያኖረናል። ምን አለ? እግዚአብሔር መልአኩን ልኮ የአናብስቱን አፍ ዘጋ አለ። ቅዱስ ጴጥሮስም ያለ ይህንን ነው። የዳንኤልን አናብስት አፋቸውን የዘጋ መልአክ ሰንሰለቴን በጥሶ በክብር ወደ ቤት ያመጣኝ አለ። ክብርና ምስጋና ለዚህ መልአክ ይሁን። ይህን ነው የሚናገረው። ይቀጥላል። የማቴዎስ ወንጌል ምዕራፍ 15 ምዕራፍ 18 ቁጥር 10 ላይ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ ጠባቂ መላእክቶቻቸው በሰማያት አሉና። ትንቢተ ዳንኤል ምዕራፍ 3 ቁጥር 25። አናንያ፣ አዛርያ፣ ሚሳኤል ጣዖት አምልኩ ተባሉ። አናመልክም። አዎ ወለምስልሂ ዘወርቅ ዘገበርከ ንሕነ ኢንሰግድ። ሀሎ ንጉሥነ ወሀሎ አምላክነ። አምላካችን በሰማይ ንጉሣችን በሰማይ አለ። አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር ግብረ እደ እጓለ እመሕያው። ያንተ ጣዖት አፍንጫ አለው አያሸትም። ያንተ ጣዖት አፍ አለው አይናገርም። ያንተ ጣዖት እግር አለው አይሄድም። ያንተ ጣዖት እጅ አለው አይሰበስብም። አሻንጉሊት ነው። ለአሻንጉሊት አንሰዋም አንሰግድም አሉ ሦስት ወጣቶች። ይልቁንም አሉ ለ600,000 እስራኤላውያን በዘጸአት ምዕራፍ 14 ቁጥር 19 ላይ ዘነፈቃ ለባሕረ ኤርትራ ወከፈላ ወአውጽኦሙ ለእስራኤል እንተ ማእከላ። እንደዚህ ሰማይ የተንጣለለውን የኤርትራን ባህር አዎ ግራና ቀኝ ከፍሎ ያሻገረ መልአክ የምናመልከው አምላክ ያንን መልአክ ይልክልናል። አምላካችን እግዚአብሔር ያድነናል። ባያድነን እንኳን ለጣዖት አንሰግድም አሉ። እንዲህ ይላል የሙሴ ድርሻ በትሩን ወደ ውሃው ማቅረብና ውሃውን በበትሩ መንካት ነው። ፊት ለፊት ይላል ዘጸአት 14:19 ላይ የሚጠብቃቸው መልአክ ቅዱስ ሚካኤል፣ ቅዱስ ገብርኤል አጠገባቸው ነበረ። ሙሴ ሲባርከው ቅዱስ ገብርኤል ውሃውን ከፈለው። ክብርና ምስጋና ለመድኃኔዓለም። ይህንን ነው የተናገሩት። ይህንን ቅዱስ ያሬድ ሲገልጠው እንዲህ ይላል። ነሳ ሙሴ በትረ ጸለየ ወአማዕተበ ውእቱኬ በአርአያ ትምህርተ መስቀል። እነሆ በትሩን በመስቀል ቅርጽ አደረገና ውሃውን ባረከው። የሙሴ ድርሻ መባረክ ነው። የካህናት ድርሻ መባረክ ነው። የእግዚአብሔር ድርሻ ደግሞ መንግስቱንና ጽድቁን ማውረስ ነው። የካህናት ድርሻ ንስሐ መስጠት ነው። የእግዚአብሔር ድርሻ ይቅርታ ነው። ሙሴ ባረከ፣ ቅዱስ ሚካኤል ውሃውን ግራና ቀኝ፣ ቅዱስ ገብርኤል ግራና ቀኝ ከፈለ። አናንያ አዛርያ ያሉት ይህን ነው። ያ ኤርትራ ውሃ በላተኛ ነው፣ ይበላል። በላተኛውን ውሃ ግራና ቀኝ የከፈለ አምላክ እሳቱ ይነዳል። እሳቱ በላተኛ ነው። የእሳቱን ኃይል አጥፍቶ እግዚአብሔር ያድነናል አሉና በእምነት ጸኑ ይላል። በእምነት እንድንጸና እግዚአብሔር ሁላችንን ይርዳን። እንደተባለው እሳቱ ነደደ። እግርና እጃቸው በሰንሰለት እንደ ጴጥሮስ ታስረው ወደ እሳቱ ተወረወሩ። የተወረወሩት ሦስት ወጣቶች እሳቱ ሳይበላቸው የወረወሯቸው ግን ሁሉም ተበላልተው ሲወድቁ ወረደ መልአከ እግዚአብሔር ዘስሙ ገብርኤል ወዘበጦ ለነበልባለ እሳት ይላል። አዎ ገብርኤል የተባለ መልአክ ከሰማይ ወረደና ያንን እሳት በበትረ መስቀሉ በብርሃን መስቀሉ መታው ይልና መዝሙረኛው ልበ አምላክ ዳዊት ሲተረጉመው መዝሙር 66 አዎ ቁጥር 22 ላይ 15 ላይ ምን ይላል? ወኮነ አዎ አይለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። እሳቱን ውሃ አደረገና እሳቱ እየተቀጣጠለ እየነደደ አቃጣይነቱን ውሃ አድርጎ አዎ እነዚያን ሶስት ወጣቶች በእሳቱ መካከል አሻገራቸው። ክብርና ምስጋና ለመድኃኒዓለም። እስኪ ወደኛ ሕይወት እናምጣው። ዛሬ እኮ ኑሮ እሳት ሆኗል አይደል? ቋንቋውንም እሳት አድርገነዋል። ተራራውንም እሳት አድርገነዋል። ሜዳውንም እሳት አድርገነዋል። ኮረብታውንም የእግዚአብሔርን መገለጫ እግዚኦ ጸወነ ኮንኮነ ለትውልደ ትውልድ። አዎ ተራሮች ሳይፈጠሩ ሰማይና ምድር ሰማይ ሳይዘረጋ መሬትም ሳይመሰረት የነበረውን እግዚአብሔር በእነዚያውም ባልኳቸው ነገሮች ሁሉ ሁሉንም ነገር እሳት አድርገናቸዋል። እግዚአብሔር አምላክ በቸርነቱ ውሃ እንዲያደርግልን መልካም ፈቃዱ ይሆንልን። አሜን በሉ። መልካም ፈቃዱ ይሆንልን። አዎ ውሃ ሆነላቸው ነው የሚለው አለሁ። ለዛሬው ባለታሪክ ሕፃኑ ቂርቆስ ምንድን ነው ያለ? እናቱ ኢየሉጣ ስትፈራ ጠቀሰ። ለዚህ ነው አዲስ ኪዳን ብሉይ ኪዳን ሊቃውንት መነኮሳት መምህራኖቻችን ከዛም ከዛም እየጠቀሱ የሚያስተምሩት ለዚህ ነው። አናንያ አዛርያ የጠቀሱት ኤርትራን ነው። ቂርቆስ ደግሞ የጠቀሰው ደግሞ ሶስት ወጣቶችን ነው። ምንድን ነው ያለ? ኢትፍርሂ እም ነበልባለ እሳት ዘአድኀኖሙ ለአናንያ ወአዛርያ ውእቱ ያድኅነነ። እናቴ ሆይ ጨክኝ አትፍሪ፣ አናንያ አዛርያ ሚሳኤልን ያዳነ አንድም የአናንያና የአዛርያን የሚሳኤልን እሳቱን ወደ ውሃ ከፍሎ ያሻገረ አምላክ አው መልአኩን ልኮ የፈላውን ውሃ አቀዝቅዞ ለጥምቀት ያደርግልናል፣ አትጠራጠር ያላት። ክብርና ምስጋና ለመድኃኔዓለም ይሁን። ይህን ነው የሚነግረን። ወደ ዕለቱ ታሪክ ስንገባ ሮሜ 9:22 ላይ እንዲህ የሚል ታሪክ አለ። ወለእመ ፈቀደ እግዚአብሔር፣ አዎ እግዚአብሔር የምሕረት አምላክ መሆኑን ማሳየት ቢፈልግ ይፌኑ መልአከ መዓት፣ የመዓት መልአኩን ይልካል። ወለእመ ፈቀደ እግዚአብሔር፣ እግዚአብሔር የምሕረት አምላክ መሆኑን ማሳየት ቢፈልግ ይፌኑ መልአከ ምሕረት፣ የምሕረት መልአክን ይልካል፣ ይቅር የሚል የሚያድን ብሎ በሁለት ይከፍለዋል ሐዋርያው ቅዱስ ጳውሎስ።
የምሕረት መልአክ ማለት የኤርትራን ባህር የከፈለ ነው። የምሕረት መልአክ ማለት አናንያ አዛርያ ሚሳኤልን ያዳነ ነው። የምሕረት መልአክ ማለት ጴጥሮስን ከእስር ቤት ያወጣ ነው። የምሕረት መልአክ ማለት ቅዱስ ገብርኤል ነው። ይህንን እናገርና እንጨርስ። እግዚአብሔር ከሁላችን ጋር ይሁን። አሜን በሉ። ካመሰገናችሁ አንድ ጊዜ ጥሩ አድርጋችሁ አመስግኑና ዝም ብላችሁ ቆዩ። ጥሩ። እንዲህ ይላል። እናትየዋ ቅድስት ኢየሉጣ ትባላለች። ልጇ ቂርቆስ ይባላል። ቅድስት አርሴማ ከአርማንያ ወደ ሌላ ቦታ ትሰደድ ዘንድ ከልቧ ጸልያ ቂርቆስ ሕፃን አንጌቤናይ ወልደ አንጌቤናይት ወደ ሮም ቅድስት አርሴማ ትሰዳለች። ከታላቁ ሊቅ ከቅዱስ ጎርጎርዮስ ሀገር አርማንያ ተነስታ ነው የተሰደደችው ወደ ሮም። ኢየሉጣ ደግሞ ከሮም ልትሰደድ ነው ከልጇ ጋር። የሄደችበት ሀገር አምልኮ ጣዖት የበዛበት እግዚአብሔርን ማምለክ የማይታሰብበት ነው። እለእስክንድሮስ ይባላል። ከየት መጣችሁ? ማንን ታመልካላችሁ? ምን ፈለጋችሁ? አለና ጠየቃት። ባጭሩ የምታመልከው እግዚአብሔር እንደሆነ አገሯ ደግሞ አንጌቤን ይልቁንም ደግሞ ሮም እንደሆነ ነገረችው። ለጣዖት ስገዢ አላት ይላል። አይ ለጣዖት ይሰገዳል አይሰገድም የሚለው ለእኔ የሚጠየቅ ጥያቄ አይደለም። የ3 ዓመት ሕፃን ልጅ አለህ ይመልሰዋል አለችና ባጭሩ ሕፃኑ ቂርቆስ ቀረበ። ለዚህ ጣዖት ይሰገዳል አይሰገድም አለና ጠየቀው። የማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ ይላል። ከአስተዋዮች እናውቃለን፣ እመቀ እመቃት አየራ አየራት ሙጻጻ እንቆጣጠራለን ከሚሉት ይልቅ የ3 ዓመቱ አንድም ለ3 ዓመቱ ሕፃን ስለገለጥክለት አመሰግናለሁ እንዳለው
ሙሽሮቹ የቱ ጋር ናቸው? በዚህ በኩል፣
እነሆ
በዚያ በኩል።
በሰማይ አምላካችን በሰማይ ንጉሳችን አለ። አንሰ ኢይሰግድ ለአማልክቲከ ለአንተ ጣዖት እኔም እናቴም አንሰግድም አለ የ3 ዓመት ሕፃን። እስኪ አመስግኑለት። አሁን ነው ምስጋና። የ3 ዓመት ሕፃን። እኛ የ3 ዓመት ልጆች ከብስኩት ጋር ነው የሚታገሉት አይደለ? አዎ፣ ከከረሜላ ጋር ነው የእኛ ልጆች የሚታገሉት የ3 ዓመት ልጆች። ቤተ ክርስቲያን እንኳን ይዛችኋቸው ስትሄዱ ብስኩት ትገዥልኛለሽ፣ ጉቦ አስለምደናቸው፣ ከረሜላ ትገዥልኛለሽ። በዚህ ነው ወደ ቤተክርስቲያን ይዛችኋቸው የምትመጡ። በእርግጠኝነት ቆረቡ እንኳን ስትሏቸው በኪሳቸው ምን ይዘው ነው? ብስኩት ይዘው ነው የሚቆርቡት። በእርግጠኝነት እየሰማችሁ ነው አይደል? አዎ፣ ይህ ስለምናየው በየአውደ ምሕረቱ ስለምናየው እንደውም ውስጡ ሁሉ ይዛችሁ እየገባችሁ እየተቸገርን አበባ ምንጣፉ በተለያዩ ብስኩቶች ግራ እየገባን እንነግራችኋለን ብዙ ጊዜ ማለት ነው። የእኛ ልጆች ባጭሩ እንደዚህ ናቸው። ወደ እኛ ስናመጣው ቂርቆስ ግን የ3 ዓመት ልጅ ለእግዚአብሔር እንጂ ለጣዖት አልሰግድም አለ። ክብርና ምስጋና ለመድኃኒዓለም። ላያችሁ በኋላ እሳቱ ይነዳል፣ በርሜል ይጣዳል፣ ጋን ይጣዳል፣ ውሃ ይፈላል፣ ትቃጠላለህ ከነእናትህ አለው። አይ ግድ የለም እውነት ነው፣ አንተ ታነዳለህ፣ ነገር ግን እግዚአብሔር መልአኩን ልኮ እሳቱን ያጠፋዋል፣ ያድነናል። እሳቱ ነደደ። አሕዛብ ለአምልኮታቸው ቀናኢ ናቸውና በጣም ወዲያውኑ ፈጥኖ እንዲቀጣጠል እሳቱ በርሜሉም እንዲጣድ ጋኑ እንዲጣድ አደረገና ውሃውም እንዲፈላ አደረገ። ሊቃውንቱ በተለያየ መልኩ ተነጋግረውበታል። ይህን ቃለ እግዚአብሔር ከማታ ጀምሮ አዎ ድምፃ ለጽሕርት ከመ ነጎድጓደ ክረምት ይፈርህዎ ለሞት ቅዱሳን ሰማዕት ብሎ ቅዱስ ያሬድ የተናገረው እንደ ክረምት ነጎድጓድ አዎ የሚጮህ እሳት የሚጮህ ውሃ ውሃነቱን ለቆ እንደ እሳት እየተቆራረጠ ይሄ በሐዋርያት ሥራ ምዕራፍ 2 ላይ ለሐዋርያት የወረደው መንፈስ ቅዱስ እንደ እሳት ላንቃ እየተቆራረጠ 71 ቋንቋ 72 ቋንቋ እንዲናገሩ ያደረጋቸው ያ መንፈስ ቅዱስ እንደዚያ እየተቆራረጠ ውሃው ውሃነቱን ለቆ ጋኑ ደግሞ ጋንነቱን ለቆ በርሚሉ በርሚልነቱን ለቆ እሳት መስሎ ሲጮህ አኀዛ ለእሙ ዳዘ የማን ወሰሐባ ቅድመ መኮንን ይላል ቅዱስ ያሬድ። እናት የውሃውን ድምፅ ስትሰማ ፈራች፣ ፈራች፣ ደነገጠች።
ፓኬጅ ላክልኝ እስኪ 50
አዎ ወደ ኋላ ስትል እብኪ የምንፈጽም ገድለነ ወስማነ ከመ ንርአይ ገጾ ለአምላክነ አለ።
ፓኬጅ።
የ3 ዓመት ሕፃን ልጅ ነው፣ አይታሰርም። ከባድ ነው። ለካም በዚያ በእሳቱ ላይ ሲጎራረድ የነበረው እሳት አዎ የቅዱስ ገብርኤል አዳኝነት ነው። እስኪ አመስግኑት እናንተ። ለካም እሳቱ አይደለም ወደ ሰማይ እየወጣ ይወርድ የነበረው የዘፍጥረት ምዕራፍ 28፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 44፣ ለካም ያ መሰላል መላእክት ይወጡበት ይወርዱበት የነበረው የእግዚአብሔር ወልድ መወለድና የዓለም መዳን አዎ የዚያ ነው። ለካም እየተቆራረጠ ሲወጣ ሲወርድ ያየው ቂርቆስ እናቱ ያየችው ያ እሳት ለካም ቅዱስ ገብርኤል ለካም ከሰማይ እየወረደ ያን እሳት ያን ውሃ ፈላ ውሃ እየባረከላቸው ነበረ። ኧረ አመስግኑት ይህንን መልአክ እናንተ ያ ነበር እናንተ። አሁን ፈራች። ባጭሩ እንዲህ ይላል ድጓው፦ አንቃዕድዮ ሰማየ ጸለየ ወይቤ ቅዱስ ቂርቆስ ጸግወኒ ስለትየ ዘሰቀልኮ ለሰማይ ከመ ቀመር ዘበሥላሴ ተአመር ካለ ምድር ይላል። አዎ በሦስትነትህ በውሃ ጀርባ መሬትን የመሰረት፣ በሦስትነትህ ሰማይን ከላይ የሰቀልክ፣ በሦስትነትህ 20 ዓለማትን 10ሩን ከላይ 10ሩን ከታች አድርገህ የፈጠርክ አንተ አምላክ በእናቴ ላይ ሁለት መከራ መጥቷል፣ አደገኛ የሆነ አንደኛው የሃይማኖት ሕጸት፣ የሃይማኖት ጉድለት፣ የሃይማኖት ጥርጥር እንደ ቶማስ ካላየሁ አላምንም። አዎ እንደ ቶማስ። ሁለተኛው የሥጋ ፍርሃት እንደ ጴጥሮስ የማቴዎስ ወንጌል ምዕራፍ 26 ቁጥር 72 ስልሰ ጊዜ ትክህደኒ ዘእንበለ ይንቁ ዶርሆ፣ አንተማ ዶሮ ሳይጮህ 3 ጊዜ ትክደኛለህ የተባለው ቅዱስ ጴጥሮስ ዱላ ፈርቶ፣ ጅራፍ ፈርቶ፣ መከራ ፈርቶ፣ ድንጋይ ፈርቶ አምላኩን ክዷል። ቅድስት ኢየሉጣ የመጣባት ይሄ ነው። እንደ ቶማስ የሃይማኖት ሕጸት ጥርጥር፣ እንደ ቅዱስ ጴጥሮስ የመከራ ፍርሃት ሲመጣባት ልጇ እጁን ዘርግቶ ዓይኑን ሰቅሎ ወደ ሰማይ ሲጸልይ ቅዱስ ገብርኤል በሰማይና በምድር መካከል የብርሃን መስቀል ይዞ ታየው። ክብርና ምስጋና ለመድኃኔዓለም ታየው ይላል። ከዚህ በኋላ ቅዱስ ገብርኤል አዎ በልጇ ልመና ይላል ፍርሃቷ ወጣላት፣ ድንጋጤዋ ወጣላት። እናትና ልጅ ተያይዘው ወደ ፈላ ውሃ ሲገቡ ይላል። ቅድም በቁርባኑ ሰዓት ሲባል የነበረው ቃለ እግዚአብሔር ቅዱስ ያሬድ ከደረሳቸው ከአምስቱ ድርሰቶች አንዱ ዝማሬ የተባለው በጸሎቱ ለቅዱስ ቂርቆስ ወፅአ ማይ እምውስተ ጽሕርት ወኮነ ጥምቀተ ለአግብርተ እግዚአብሔር ይለዋል። ቅዱስ ቂርቆስ እጁን ዘርግቶ ዓይኑን ገልጦ ሲጸልይ እነሆ ያ የፈላ ውሃ ወደ ጸበል ተቀየረላቸው። እስኪ አመስግኑት። ወደ ጸበል ተቀየረላቸው። አዎ ከዚህ በኋላ የእግዚአብሔር መልአክ ቅዱስ ገብርኤል ወረደና ውሃውን ሲባርከው ወኮነ ሎሙ ከመ ማይ ቆሪር ይላል። እንደ ጧት ውሃ ቀዝቃዛ ሆነላቸው፣ ይልቁንም ጥምቀት ሆነላቸውና እነሱ በቅዱስ ገብርኤል አማላጅነት አለፉ። ክብርና ምስጋና ለመድኃኒዓለም አለፉ። ከዚህ በኋላ የተናደደው ንጉሥ ዓይናቸውን፣ ጆሮአቸውን፣ እግራቸውን፣ እጃቸውን የእሷ ጡት ሳይቀር እንደ ቅድስት አርሴማ በሚስማር ያልተደረገ ነገር የለም። ምናልባት አዎ የተደረገውን ቆጥረን መጨረስ አንችልም። ያልተደረገ አለ ካልን አዎ የእግዚአብሔር ቸርነት በሰዎች ዘንድ አልተደረገም እንጂ የሰዎች ክፉነት በቅዱስ ቂርቆስ በሕፃኑ በእናቱ ላይ አልፏል። ለዚህ ነው ቅዱስ ቂርቆስ ቅዱስ ያሬድ ቅዱስ ቂርቆስን ሲገልጠው ቅድም ሊቃውንቱ ጥቡዕ ልቡ ለሕፃን፣ የሕፃን ልቡ እነሆ አማኝ ነው፣ አዎ የጸና ነው፣ የበረታ ነው። እንዘ ሀሎ ውስተ ምኵናን፣ በፍርድ አደባባይ በንጉሡ ፊት ቆሞ በሰይፍና በሰንሰለት በጦርና በእሳት በፈላ ውሃ ፊት ሆኖ የሕፃኑ ልብ ጽኑ ነበረ አሚልና አዎ ይቤላ ሕፃን ለእሙ ጥብዕኪ የምንፈጽም ገድለነ፣ እናቴ ሆይ ጨክኝ ተጋድሏችን እንጨርስ ከመ ንርአይ ገጾ ለአምላክነ፣ የአምላካችን ዓይኑን ማየት ምሕረቱን ማየት ይቅርታውን ማየት አዳኝነቱን ማየት የምንችለው ወደዚህ ወደ ፈላ ውሃ ስንገባ ነው አለና እናቱን አበርትቶ ወደ ፈላ ውሃ ይዞ ገብቶ የተባረከ ሕፃን እናቱን ለበረከት አበቃት። ክብርና ምስጋና ለመድኃኒዓለም። ይቤሎ ሕፃን ለእግዚኡ፣ ከዚህ ከመከራ በኋላ ሕፃኑ ጌታውን እንዲህ አለው አለ ቅዱስ ያሬድ። አዎ ይቤሎ ሕፃን ለእግዚኡ አዎ ዘመጠነዝ አዎ ገድለ ተጋድልየ ታዐስየኒ ምንተ፣ ይህን ያክል በፈላ ውሃ ገብቼ ጆሮ ላይ ሚስማር ደረቴ ላይ እግሬ ላይ እጄ ላይ ገብቶ አዎ የሁሉ መከራ አልፎ ምን ትከፍለኛለህ አለ። ይቤሎ እግዚኡ ለሕፃን አዎ አዐስየከ ዘሀሎ ውስተ ልብከ፣ በልብ ያለውን እከፍልሃለሁ አለ። እስኪ እጃችሁን ከፍ አድርጉ። በልብ ያለውን በሉ። አይሰማም እንዴ? በልብ ያለውን በሉ እከፍልሃለሁ። በቂርቆስ ልብ ያለው ምንድን ነው? የእናቱና የእርሱ መዳንና ተጋድሎ ማጠናቀቅ የእግዚአብሔርን መንግሥት መውረስ ነው። እስኪ አመስግኑት እግዚአብሔር። ይሄ ነው። አዎ ይቤለው እግዚኡ ለሕፃን የልብህን እከፍልሃለሁ ካለ በኋላ ሕፃኑ ምን አለ? ኢትቅብር ሥጋየ ዲበ ምድር፣ በዚህ በረከሰ ዓለም፣ አዎ አንዱ አንዱን በሚበላበት፣ አንዱ ሌባ፣ አንዱ መጽዋች፣ አንዱ ሌላ፣ አንዱ ሌላ በሆነ ዓለም፣ አዎ በዚህ በረከሰ ዓለም ሥጋዬን አታስቀረው አለና ሲጠይቀው ምን አለው? ይቤሎ እግዚኡ ለሕፃን አለ፣ እነሆ አልቦ ዘያዐብየከ በመንግሥተ ሰማያት፣ በመንግሥተ ሰማያት ከዮሐንስ መጥምቅ ከኔ ከፈጣሪ የሚበልጥህ የለም። ዮሐንስ አጥማቄ መለኮት ስለሆነ ዳግም ስለማልጠመቅ እኔን ያጠመቀ ካህን ስለሆነ እኔ ደግሞ መንግሥተ ሰማያትን የማድል ስለሆን ከሰው ልጆች መጥምቀ መለኮት ዮሐንስ ብቻ ይበልጥሃል። ከዚያ መንግሥተ ሰማያትን የማድል እኔ አምላክህ ነኝና እነሆ በመንግሥተ ሰማያት ወዓዲ አዎ በሰረገላ ኤልያስ ኢያአነብረከ ዲበ ሰረገላ ኤልያስ ኢያአነብረከ፣ በኤልያስ ሰረገላ አምጥቼ በክብር አስቀምጥሃለሁ አለና ቃል ገባለት። ክብርና ምስጋና ለመድኃኔዓለም። ይበቃናል። መዝጊያውን ዘሕፃን አዕበዮ እግዚአብሔር ወፈነወ ብሔረ ጽልመት እንናገርና ደህና ዋሉ እንበላችሁ። ሰላም ነው ያጣነውና በሰላም እንዝጋው። እንዘ ሕፃን አዕበዮ ወፈነወ ብሔረ ጽልመት፣ ሕፃኑን ከፍ አድርጎ መርጦ፣ አዎ ጣዖት ወደሚመለክበት ብርሃን ወደሌለበት ወደ ጨለማ አገር ላከው። ወፈነወ ብሔረ ጽልመት ኢያውዐዮ ውሒዘ እሳት፣ የነደደው እሳት አላቃጠለውም። የነደደው እሳት በሱ ላይ ኃይል አልነበረው። ለሕፃኑ ሀቦ ሞገሰ፣ ለሕፃኑ በፈላው ውሃ፣ ለሕፃኑ በእሳቱ፣ ለሕፃኑ በንጉሱ፣ ለሕፃኑ በተጋድሎ ሞገስን ሰጥቶት ነበርና ኮረ ወገብአ በሰላም፣ ተጋድሎውን ጨርሶ ከእናቱ ጋር በሰላም ገባ። እስኪ እልል በሉና እግዚአብሔርን አመስግኑ። እልል በሉና በድጋሚ እግዚአብሔርን አመስግኑ። ድገሙ፣ ድገሙ፣ አመስግኑት እግዚአብሔር። እስኪ እጃችሁን ከፍ አድርጉት፣ ሁላችሁ ከፍ አድርጉ። እግዚአብሔር በሉ መልአኩን ልኮ እንዳዳነኝ አውቄያለሁ። አሁን አመስግኑት እግዚአብሔር። አንዳንድ ጊዜ ምስጢር ሲስብ ከባድ ነው። ይዤው የተነሳሁት 20 ደቂቃ ነበረ፣ 30 ላይ ሄጃለሁኝ። ይቅርታ። ከኔ ጋር ናችሁ አይደል? ሰምታችኋል። ሕፃኑ እናቱን ይዞ ለበረከት አበቃት። አሁን የኛ ሕፃን እስቲ ገንዘብ ይሁን እስቲ። እየሰማችሁ ነው አይደል? ይሄ ቦታ እንደምታዩት ዙሪያውን ልዩ በሆኑ ፎቆች የተንቆጠቆጠ ቤተክርስቲያን ነው። እስኪ እልል በሉና አመስግኑት እግዚአብሔር። የተንቆጠቆጠ፣ ድገሙና አመስግኑት። በእውነት ልዩ የሆነ፣ አዎ፣ ፍልሰታ ብትመጣ፣ አብይ ጾም ቢመጣ፣ ሁሉንም 50 ክረምት እንኳን አንድ ክረምት 50 ክረምት ቢመጣ የማያሰጋ መጠለያ ያለበት ታላቅ ካቴድራል። ይህ ሁሉ የእናንተ ውጤት ነው። አስተዳዳሪው የእናንተ መልእክተኛና እናንተ ባራኪ ናቸው። ሰበካ ጉባኤው አስተዳደሩ በሙሉ የስብከተ ወንጌል መምህራኑ አፈ ጉባኤ ናቸው ለእናንተ። አዎ ተላላኪዎቻችሁ ናቸው። እናንተ ግን ስራውን የሰራችሁት እናንተ ናቸው። እንደ ሌሎቹ ቤተ እምነት ከምዕራባውያን እኛ የሚደረግልን ፈንድ የለም። እንደምታዩቸው ሰማይ ጠቀስ ግዙፍ ህንፃዎች በእኛ ለእኛ የተሰሩ ናቸው። ስለዚህ ቅድም በዋና ጸሐፊውና በስብከተ ወንጌል ኃላፊው የተነገረ ምንድን ነው? እዚህ በሩ ላይ መውጣትና መግባት የተሳነ በር አለ። የከበደ እንኳን ክረምት ሆኖ 9 ወር በጋ 3 ወር ክረምት ነው እንደ ቤተክርስቲያናችን አስተምሮ እና ለክረምቱ በጣም ይከብዳል። በተለይ አረጋውያን፣ እናቶች፣ ሕፃን የያዙ እርጉዞች የሆኑ ለመውጣትና ለመግባት ይከብዳልና በጣም ልዩ የሆነ መግቢያ በር፣ ልዩ የሆነ ሕንፃ እያነጽን ነውና የቀሩ ትንሽ ነገሮች አሉን። የሐምሌ ቅዱስ ገብርኤል የቅዱስ ቂርቆስ አምላክ የኢየሉጣ አምላክ እግዚአብሔር ለቅድስት ኢየሉጣና ለቅዱስ ቂርቆስ የደረሰ መላ ባሰባችሁት ብቻ ሳይሆን ባላሰባችሁት ነገር ሁሉ የሚጠብቅ መልአክ ነውና እዚች ወረቀቷ ላይ የተጻፈች ነገር አለች። በቅዱስ ኤፍሬምና በአባ ባስልዮስ ላይ ትርጓሜው ላይ ጌታ መጋቢ ሐዲስ መክብብ በሚገኝ ድርሰታ ላይ ያሰሟቸዋል። ኃጢአቷን በወረቀት ጽፋ አስቀመጠች። ሁሉም ተፍቆላት አንዱ ቢቀር ይሄ ለባስልዮስ ነው፣ ይሄ ለኤፍሬም ነው እየተባባሉ መጨረሻ ላይ ግን ሁሉም በሽታዋ ከወረቀት ላይ የነበረው ተወግዶላታል። ንጉሡ ሕዝቅያስ በደብዳቤ ላይ መከራ ሞት መጥቶበት ነበረ። ወደ እግዚአብሔር ቢዘረጋው ታላቁ መልአክ በደብዳቤው ላይ ያለውን መከራ አስወገደና ጠላቱን አስወግዶ ሰላም እንዲያልፍ አድርጎታል። ስለዚህ በወረቀቷ ላይ ያለችውን አነብላችኋለሁ። እናንተ ዝም ብላችሁ አድምጡና የኔ አሻራ ምን ላይ ነው? የኔ ድርሻ ምን ላይ ነው? ቅዱስ ቂርቆስ እናቱን ለበረከት አብቅቷል። እኛ ደግሞ ገንዘባችን፣ አዎ ገንዘባችን ለበረከት በቅዱስ ገብርኤል ይሄ የሚሰራው ግዙፍ የሆነ ልዩ የሆነ ሕንፃ ታይቶ የማይታወቅ በር ላይ በልዩ ዲዛይን የምታዩት እንደዚህ እንደ ሕንፃዎቹ የሆነ አይደለም። በር ላይ መውጫና መግቢያ እነዚህ በውስጥ ብቻ ስናያቸው ለእኛ ያማሩ የደመቁ ነው። ያኛው በር ግን በረከት የሚታይና ልዩ የሆነ የእናንተ የእጅ ስራ የሚሆን ስጦታ ነውና ላንብብላችሁ። እስላም ሜዳ የሚስተካከል ነው ነው እንግዲህ በዚያ ወርዶ ነው እስላም ነው የሚስተካከል ነው ነው እንግዲህ ክቡር ስብከተ ወንጌል ኃላፊው። ስለዚህ ባለ 16 ብረት ቤርጋ ማለት ነው 181 ፍሬ፣ 181 ፍሬ የአንዱ ዋጋ 3400። የኔ የትኛው ነው ብላችሁ ስጡት። ሮጥ ሮጥ እያላችሁ እየመጣችሁ እዚህ ጋር ቃል እየገባችሁ እኔ 4 ብረት፣ እኔ 5 ብረት፣ እኔ 10 ብረት እያላችሁ 181 ነው። ልድገምላችሁ አንድ ጊዜ። ባለ 16 ብረት ቤርጋ 181፣ የአንዱ ዋጋ 3400። ምዕመናን እስኪ አንድ ጥያቄ ልጠይቃችሁ። አንድ ብረት ለቅዱስ ገብርኤል ይበዛብናል እንዴ? እስኪ አይበዛብን የምትሉ አመስግኑት አንድ ጊዜ ሁላችሁም እስኪ። በጣም ጥሩ። ይሄ ነው 3400 እየመጣችሁ መመዝገብ ትችላላችሁ። አንደኛ ይሄ ነው። ሁለተኛው ባለ 12 ብረት ቤርጋ ብዛቱ 50 ነው። የአንዱ ዋጋ ደግሞ ይቀንሳል፣ 2600 ነው። ልድገመው። ባለ 12 ብረት ቤርጋ በፍሬ 50 ፍሬ ነው። ዋጋው የአንዱ 2600 ነው። አሻራ የምን ላይ ላስቀምጥ የእናንተ ድርሻ ነው። ሶስተኛው ባለ 10 ብረት ቤርጋ ቁጥሩ ፍሬ በፍሬ ማለት ነው 452 ነው። የአንዱ ዋጋ 1280 ነው። ይሄ ደግሞ ይቀንሳል ወደታች ጋር። አሻራዬ ምን ላይ ነው የሚለው ለእናንተ ይሁን። አራተኛው ባለ 8 ብረት ቤርጋ በፍሬ 182 ነው። የአንዱ ዋጋ ደግሞ ይሄ አነስ ያለ ነው እንደ ቅዱስ ቂርቆስ 830 ነው። በፍሬ ግን 182 ነው። የመጨረሻው አሸዋ በመኪና ሁለት መኪና የአንዱ ዋጋ ያው ስለምታውቁት 65,000 ብር ነው። ይሄ የታወቀ ነው። ጠጠር በመኪና ሁለት የአንዱ ዋጋ 53,000 ብር ነው። ይህም የታወቀ ነው። ሰባተኛውና የመጨረሻው ሲሚንቶ በኩንታል 200 ኩንታል ነው። ይህን እንኳን የቅዱስ ገብርኤል ወዳጅ 50 50 ወዳጅ የሆናችሁ ወደዚህ መጣችሁ ብዙም እንትን ሳትሉ ለበረከት ብላችሁ አንድ ሰው ሊይዘው ይችላል። 200 ኩንታል በ1130፣ 2700 የነበረ ነው በነገራችን ላይ ሲሚንቶ አሁን ቀንሶ ወደ 1130 ገብቷል። ስለዚህ እነዚህን ለማድረግ ሁላችሁም እንድትዘጋጁ የሚለውን እነግራችኋለሁ። በሁለት ነገር ሰዓታችን ለመቆጠብ ክረምት ነውና አሁን አየሩ ደህና መስሎ ብናየው ምን ጊዜ እንደሚመጣ የክረምት ነገር አይታወቅም። ስለማይታወቅ ጊዜያችሁን ለመቆጠብ በሁለት እንክፈለው። አንደኛ ሁላችሁም በዚህ በኩል ያላችሁ መንገዱን ከፈት አድርጉትና እዚህ ሳጥን እየመጣችሁ ሁላችሁም ሐምሌ 19 ቅዱስ ገብርኤልን አክብሩ። እየመጣችሁ ሁላችሁም እዚህ ሳጥኑ ላይ ሙሉ። እስቲ ተቀዳደም፣ ሁላችሁ እየመጣችሁ ይህን ሳጥን በማይክሮ ሰከንድ ሙሉ አንድ ጊዜ ማለት። በዚህ በኩል ያላችሁም ደግሞ በእንደዚሁ የዚህ ጋር ሳጥን አለላችሁ። የትኛው ሳጥን ቀድሞ እንደሚሞላ እንግዲህ የቅዱስ ገብርኤል አማላጅነት የፈላ ውሃ የሚያቀዘቅዝ፣ የነደደ እሳት የሚያጠፋ፣ ይልቁንም ደግሞ የአንበሶችን አፍ የሚይዝ፣ ባህር ከፍሎ የሚያሻግር መልአክ ነውና ለሁላችሁ የሚገርም ነገር ነው። በጣም በጣም የሚገርም ነው። የቀራንዮ በግ ታላቅ በግ ነው። እስኪ እልል በሉና አመስግኑላቸው። ደስ የሚል በግ አምጠው ቀይህ ይላል። እመቤታችን የሚገልጥ ነው። እስኪ እልል በሉና አመስግኑት። ቀይህ ይላታል እመቤታችን። ቅዱስ ያሬድ በድጓው ቀይህ ከናፍሪሃ አዎ ይላል። እነሆ እመቤታችን ቀዩ ላይ ያስቀምጣልና እነሆ ቀይ በግ በቅዱስ ገብርኤል አውደ ምሕረት በአሁን ሰዓት ላይ ገብቷል። እልል ብላችሁ እግዚአብሔርን አመስግኑ። ጀምረውታል። ደስ የሚሉ ወጣቶች እልል በሉላቸው። እየመጣችሁ እዚህ ሁለቱም ሳጥን ላይ እየመጣችሁ በቃ ሁላችሁም ይሄ ሁሉም አሻራውን ሊያስቀምጥ የሚገባው ምናልባት እዚህ ብረቱ ላይ አቅማችሁ ላይፈቅድ ይችላል። አቅማቸው የሚፈቅድ ሰዎች መጥተው ይይዛሉ። ነገር ግን አነስተኛ ኑሮ ነው ያለነው የምትሉ ሰዎች ካላችሁ፣ ከእጅ ወደ አፍ ኑሮ ነው ያለነው የምትሉ እዚች ሳጥኗ ላይ እየመጣችሁ አነሰም እንዳትሉ የላችሁም፣ በዛም እንዳትሉ ለቅዱስ ገብርኤል ነው። እየመጣችሁ ሳጥኑ ላይ ሙሉ። ቅዱስ ገብርኤል በመንገዳችሁ ይቅደምላችሁ። እልል በሉና አመስግኑት እግዚአብሔር። እሺ እንግዲህ ይሄ ተነግሯችኋል። እዚህ ላይ አልደግምም። ሁለት ሳጥን በግራና በቀኝ ያለላችሁ። በግራ ምንድነው? ሚካኤል ዘትቀውም በየማና ወገብርኤል በጸጋማ ይላል። ቅዱስ ገብርኤል በአንድ ጎን፣ ቅዱስ ሚካኤል በአንድ ጎን ቆመው እነሆ ከመቤታችን ያማልዳሉ። እስኪ እልል በሉና አመስግኗት እናታችን ድንግል ማርያም። እየመጣችሁ በቃ በዚህ ቅዱስ ገብርኤል በዚህ ደግሞ ቅዱስ ሚካኤል በመሃል እናታችን ድንግል ማርያም ከላይ መድኃኔዓለም እልል በሉና አመስግኑት እግዚአብሔር ያ ይባርከናል። እሺ ይህን ካልኳችሁ እንግዲህ የእናንተ ነው። ፈረሱም ያው ሜዳውም ያው ለቅዱስ ገብርኤል ማድረግ የሚገባችሁን አድርጉ። ለእናንተ እድሉ ተሰጥቷችኋል፣ ተጠቀሙበት። ምዕመናን ተጠቀሙ። ሁላችሁም አትፍሩ። ኑና ሳጥኖቹ ቅዱስ ገብርኤል ሆይ ኑሮዬን ባርክ፣ ልጅ ስጠኝ፣ ስራዬን ባርክልኝ፣ ከውድቀት ከማንኛውም ነገር ሰውረኝ፣ ከረሃብ ከስደት ከጽም ከመራቆት ሰውረኝ እያላችሁ እየመጣችሁ ምንጣፉ ላይ አድርጉ። እኔ ወደ ሁለተኛው ባለ 10 አቤት እናቴ
ቤቴን ሰጥቶኝ ነበር እንዳይፈርስብኝ ጠብቅልኝ ብዬው
እናታችን በጣም ትልቅ እናት ናቸው። ቤት ቅዱስ ገብርኤል ለምኛው ሰጥቶኝ ነበረ። አሁን ግን እንደው እያስፈራኝ ነውና እንደሰጠኸኝ እንዳይፈልስብኝ ጠብቀኝ በሉልኝ 1000 ብር አሉና እስኪ እልል በሉና አመስግኑላቸው። እግዚአብሔር ቅዱስ ገብርኤል ይጠብቅልዎት ይችላል። እንዴ በሰዓት ውስጥ የገቡትን ያዳነ የእርስዎን ቤትማ ይጠብቃል። የሰጠዎት መልአክ ያድንልዎታል። እልል በሉና አመስግኑላቸው። እሺ እስኪ ድምፅ ማጉያው ይሰማናል የምትሉ እጃችሁ እንደዚህ ከፍ አድርጉ። ይሰማል አይሰማም? ይሰማል አይሰማም? እሺ የመጀመሪያው ባለ 16 ቤርጋ 181 3400 ነውና 19 እንግዲህ ቅዱስ ገብርኤል ነው። 19 ብረት እኔ አመጣለሁ እንዴ እኔ አመጣለሁ እንዴ ወለተ ገብርኤል 5000 አመጣዋል። እልል በሉና እግዚአብሔርን አመስግኑላቸው። እልል በሉላቸው 5000 ብር። እሺ ለቅዱስ ገብርኤል ልዩ የሆነ ደረጃ የሚሰራበት በጣም ወጣችሁ የምታዩት ቦታ ነው። ስለዚህ አንድ ብረት፣ ሁለት ብረት፣ ሶስት ብረት እየነገርኳችሁ ነው ዋጋውን። አንደኛው ላይ 3400፣ ሁለተኛው ላይ 2600፣ ሶስተኛው ላይ 1280፣ አራተኛው ላይ 830፣ አምስተኛው ላይ አሸዋ ነው 65,000፣ ስድስተኛው ጠጠር ነው 53,000፣ ሰባተኛው ሲሚንቶ ነው 200 ኩንታል ነው። ከዚህ ቀድሞ መጥቶ አንድ ቁጥር የሚመዘገብ እዚህ ጋር ወረቀት ይዘው ቆመዋልና የፈለጋችሁትን አንድ ብረት ይዛለሁ ብሎ የሚመጣና የሚጀምርልኝ እስኪ የሚመጣ የቅዱስ ገብርኤል ወዳጅ ባለ 16ቱ 3400 እኔ አንድ ብረት ወይ ሁለት ብረት አመጣለሁ ብሎ ቃል የሚገባ ወደዚህ ነው። እችን መንገዷን ከፈት ከፈት አድርጓል። ትንሽ ማስገባት አልተቻለም።
በዚህ በኩል ያለውን መንገዱ ከፈት አድርጉት። እየተመዘገቡ ነው። እልል በሉና አመስግኑላቸው። እየተመዘገቡ ነው። በዚህ በኩል በሁለት በኩል ነው የተያዘው። በዚህ መመዝገብ ትችላላችሁ፣ በዚህ በኩል መመዝገብ ትችላላችሁ። ሁለት ሰዎች ናቸው የቆሙት። እሺ እኔ ቅዱስ ቂርቆስን፣ እኔ ቅዱስ ገብርኤል፣ አዎ ቅዱስ ገብርኤል፣ እኔ ደግሞ ቅዱስ ኢየሉጣን እያላችሁ አንዳንድ ብረት የፈለጋችሁት መያዝ ትችላላችሁ። ሌላው ኩንታሉ 200 ነው። 50 50 ኩንታል፣ 10 10 ኩንታል እኔ ይዣለሁ እያላችሁ መጣችሁ መመዝገብ ትችላላችሁ። ቅዱስ ገብርኤል ሁላችንን እንዲባርከን የእግዚአብሔር አምላካችን መልካም ፈቃዱ ይሆንልን። እሺ አንደኛው ላይ ልጀምረው እንግዲህ ባለ 16 ብረት 181። እሺ 19 ብያችሁ ነበር፣ ዝም ብላችኋል። 10 ብረት የሚል እሺ 10 ብረት እሺ 5 ብረት የሚል 3400 አንዱ ብረት ማለት ነው። እሺ ወደ አንድ ላወርደው። እሺ አንድ ብረት አመጣለሁ ብሎ ደግሞ ቃል የሚገባ አንድ ብረት 3400 እዚህ ጋር ሊመዘገብ ቀርቧል። እልል በሉና አመስግኑላቸው። እሺ ሌላ 3400 ለዚህ አዎ ለበረከት ራሴን አዘጋጀዋለሁ ብሎ መጥቶ የሚናገር በአካውንት ማስገባት ትችላላችሁ። መጣችሁ መስጠት ትችላላችሁ። ደስ በሚላችሁ መልኩ ማድረግ ትችላላችሁ። የለም 3400 ከሌለ ላልፈው ነው ወደ ሁለተኛው። እሺ ባለ 12 ብረት ቤርጋ 50 ፍሬ ነይ እናትዬ፣ አንዲት ወጣት እየመጣች ነው። ስንት ነው የምትይው? ነይ ነይ ንገሪኝ። የወጣትነት ጊዜሽን እግዚአብሔር ይባርክልሽ። እልል በሉና እስኪ አመስግኑላት። ያዙ 5400 እልል በሉና አመስግኑላት።
3400።
የአንድ ብረት 5000 ብር ሳጥኑ ላይ አስገብታለች። ስለቷ ደርሶላት የአንድ ብረት ደግሞ 3400 ብላለች። በአካውንት ልታስገባ ነው። እልል በሉና አመስግኑላት። እልል በሉ። እሺ ሌላ ሁለተኛ ከወንዶች አያችሁ 5000 ብር አስገብታ እንደገና ደግሞ 3400 ለአንድ ብረት። ሌላ ሁለተኛ ሰው ባለ አንዱ ላይ ሌላ ቶሎ ቶሎ ጊዜያችሁን ቆጥቡ። መስጠታችሁ እኔ ይገርመኛል አንዳንድ ጊዜ ይሄ መለመን አምጣ አመጣች ወዘተ ስለለመድን ነው እንጂ እኮ 3400 ለቅዱስ ገብርኤል ስለበዛ አይደለም። የበረከት ስራ እንደምትሰሩ እናምናለን። እዚህ ዞር ብላችሁ እኛ ስንወጣ ይህን ያክል ይዣለሁ፣ ይህን ያክል ይዣለሁ፣ ይህን ያክል ይዣለሁ ትላላችሁ። ነገር ግን ወደኋላ ትላላችሁ። ጊዜውን መጠቀም ጊዜውን መዋጀት ግድ ነውና ና ወደዚህ እየመጣ ነው። እልል በሉና ሕፃን ልጁ ይዞ ነው። እልል በሉና መስግኑልን።
የዛሬ ዓመት ቤተሰብ ችግር ላይ ነበርና ከዛ
የዛሬ ዓመት የቤተሰብ ችግር ነበርና ለቅዱስ ገብርኤል ነገርኩት፣ እሱ ሰላምን አምጥቷልና 1000 ብር እልል በሉና መስግኑ ለቅዱስ ገብርኤል። እሺ ወደዚህ ይመዘግባል። አቤት ለቅዱስ ገብርኤል የነገርኩትን ስለሰማኝ አስገብታለች 3400 እልል በሉና መስግኑላት። ለቅዱስ ገብርኤል ነግሬው ነበር 1000 ብር እልል በሉና መስግኑ። ሌላ 3400፣ 2600፣ 1280 እንደገና ደግሞ 830 የፈለጋችሁ መያዝ ትችላላችሁ። እየመጣችሁ ግን ይህን ያክል ይህን ያክል ይዣለሁ በሉና አንድ አምስት እና ወደዚህ እየመጣ ነው። እልል በሉና መስግኑለት ይመጣል። እሺ ና ንገረኝ። እሺ ተመዝገበልኝ እዚህ ባለ 12ቱ ፍሬ ማለት ባለ 12ቱ ፍሬ ማለት 2600 ነው። የወጣት ሁለት ፍሬ ይዣለሁ ብሏል። እልል በሉና መስግኑለት 2600። ሌላ ይሄ ወጣት ነው። አንዲት ወጣት መጥተዋል። ደስ ይላል። አንዲት እህታችን እየመጣች ነው። ባለ 16ቱ 3400፣ ባለ 12ቱ ደግሞ 2600። ነይ እናትዬ ወደዚህ።
ለቅዱስ ገብርኤል ነግሬ ነበር።
ለቅዱስ ገብርኤል ነግሬው ነበረ ሰምቶኛል። 5000 ብር እልል በሉና እግዚአብሔርን አመስግኑ።